ማራ መባሌ ለምን ስሜ የሆነ ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ማራ መባሌ ለምን ስሜ የሆነ ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።
እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አላችሁ? የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 የምንማማርበት ኃይለ ቃል በሚድኑትና በሚጠፉት። ሳይገባኝ በዚህ በታላቅ ጉባኤ ፊት በቀበሌ፣ በወረዳ፣ በአብሮ አደግ ሕዝብ መካከል ቆሞ መናገር ያስቸግራል። ይልቁንም ዓለም አቀፍ ሕዝብ፣ በዓለም ዙሪያ የመጣ ሕዝብ፣ ብዙ ባለጸጎች፣ ብዙ ባለሀብቶች፣ ብዙ ባላባቶች፣ ብዙ ምሁራኖች፣ ባለስልጣኖች ባላችሁበት መካከል ስለ ሰራዊት ጌታ ስለ እግዚአብሔር ለመመስከር ስቆም እውቀት አለኝ ብዬ አይደለም፣ እርሱን አምኜ ነውና ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በእንባ በጸሎት የተገኘውን መንፈሳዊ ጥበብ ትጠቀሙበት ዘንድ እዝነ ልቦናችሁን ይክፈትላችሁ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሁለተኛ ሲጽፍላቸው በሚድኑትና በሚጠፉት ዘንድ ብሎ ነው የጻፈላቸው። ቅዱስ ጳውሎስ ነገር ግን አለ፣ ሁልጊዜ ድል በመንሳት በኢየሱስ ክርስቶስ ድል በመንሳት ለሚያዞረን፣ ድል እየነሳን ሰይጣንን እያሸነፍን፣ ዲያብሎስን እስከ ሰራዊቱ እየረገጥን፣ የዲያብሎስን አሽከላውን እየሰባበርን ሁልጊዜ ድል በመንሳት ለሚያዞረንና የእውቀቱን ሽታ ለሚገልጽልን ለሰራዊት ጌታ ለእግዚአብሔር ክብር ምስጋና ይሁን አለ። በሚድኑትና በሚጠፉት ዘንድ ቅዱስ ጳውሎስ ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ፣ ለነዛ የሞት ሽታ ነን፣ ለሚድኑት ደግሞ ለነዚህ የሕይወት ሽታ ነን። ርዕሳችን ይሄ ነው። ዝቅ ብሎ በእግዚአብሔር ቃል እንደሚሸቃቅጡ እንደ ብዙዎችም አይደለም። ነገር ግን ከእግዚአብሔር እንደተሰጠን፣ እግዚአብሔር እንደፈቀደልን በኢየሱስ ክርስቶስ እውነቱን እናስተምራለን። ለንግድ አይደለም፣ ለማታለል አይደለም፣ ለማጭበርበር አይደለም፣ ለደመወዝና ለውሎ አበልም አይደለም።
በረሃ የገባነው በሰንሰለታማው ተራራ ተገኝተን ተራራውን ደርምሰን አለት ከስክሰን የቆየናችሁ ለሸቀጥ አይደለም። ለንግድ እንደሚጠቀሙትና አስተምረው የውሎ አበል ሳንቲም እንደሚሉት አይደለም የኛ ጉዳይ። የሐዋርያው ቅዱስ ጳውሎስ መልእክትም ይሄን ያለው፣ እንደ ብዙዎች በእግዚአብሔር ቃል እንደሚሸቃቅጡት እንደ ብዙዎች አይደለንም። ነገር ግን በመረጠን በጠራን በሰራዊት ጌታ በእግዚአብሔር ፊት እውነትን እናስተምራለን እያለ በቁጥር 17 ተናግሮታል። በሚድኑትና በሚጠፉት ዘንድ፣ ለነዛ ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ ነን እኛ። የምናስተምራችሁ የምንመክራችሁ ሁሉ የተማረ ሁሉ አይድንም። ይህን ቃል የሰማው ሁሉ አይጠቀምም፣ አይለወጥም። የማይለወጡ የማይድኑ ስላሉ ስለተሰማኝ ነው ይህን ትምህርት ያመጣው። ከሕፃንነቴ ጀምሮ ገና በ5 ዓመቴ ወላጆችን ቤተሰቦችን ሰይፉ ጨንገር ሻንቂት እያሉ ሲያመልኩ ካለ እግዚአብሔር በቀር ሌላ አምላክ የለም እያልኩ ሰብክ ነበር ገና በሕፃንነቴ። ከፍ እያልኩ ስሄድ ደግሞ እንጨት ለቃሚዎችን፣ ላመረኞችን፣ ውሃ ቀድታ የምትሄደውን ቀንበሩን ተሸክሞ የሚሄደውን ገበሬ ንስሐ ግባ እያልኩ መክር ነበር። ጌታ ሲፈቅድልኝ ደግሞ መድረክ ላይ ቆምኩኝ። ከሕፃንነቴ ጀምሮ በታላቅ ጉባኤ በሊቃውንቱና በሕዝብ ፊት ቁሜ ማስተማር ጀመርኩ። ከ5 ዓመት ከ4 ዓመት የጀመርኩትን ዛሬ ደርሻለሁ። ይሁን እንጂ የማይለወጥ አይለወጥም፣ የማይድንም አይድንም። ስለዚህ ነው በሚድኑትና በሚጠፉት የሚለውን ርዕስ የመረጥኩት። የማይድኑ ሰዎች አሉ፣ የማይለወጡ ሰዎች አሉ። የልምድ ባህሪያቸውን፣ ጸባያቸውን፣ የልምድ ኃጢአታቸውን ገንዘብ አድርገው ሀብት አድርገው የራሳቸው አድርገው ብንመክራቸው፣ ብናስተምራቸው፣ ብንጮህ፣ ብናለቅስ፣ በእንባ ብንራጭ የማይለወጡ ሰዎች አሉ። ለራሳቸው ፍላጎት ብቻ የሚገዙ ሰዎች አሉ። ይህን ርዕስ የመረጥኩላችሁ ከእናንተም እንጂ አሁን ተምራችኋል፣ ተጸጽታችኋል፣ እንደኔ አልቅሳችኋል። ወደ ዶቅሚት፣ ወደ ጢስ አባይ፣ ወደ ባህር ዳር ስትገቡ ያው አመላችሁ የሚነሳባችኋል። የተማራችሁትን ትምህርት የምትረሱት፣ የተመከራችሁትን ምክር የምትዘነጉት፣ በዚህ በተቀደሰው ተራራ ያያችሁትን ታምር እንዳልነበረ የምታደርጉ ስላላችሁ ይህን ርዕስ መረጥኩላችሁ። ከእኔም ጋር እንጂ ዘመናት ያስቆጠሩ ሰዎች ይኖራሉ አሉ። ነገር ግን ጠባያቸውን ማስተካከል ወደ ጌታ መቅረብ ሳይፈልጉ በራሳቸው መንገድ የሚሄዱ ሰዎች አሉ። ይህ እንግዲህ ነገሩን ሳስበው ከማህፀን ነው እንጂ የእኛ ልፋት የእኛ ጩኸት ምንድን ነው? በከንቱ ደከምሁ። ኢሳይያስ ምዕራፍ 49 ቁጥር 4 ላይ በከንቱ ደከምሁ ይላል ኢሳይያስ። ማስተማሩን መምከሩን አስተምሮን መክሮም አለመለወጣቸውን ንስሐን አለመግባታቸውን አየና በከንቱ ደከምሁኝ፣ ጉልበቴም በከንቱ ደከመ፣ ጊዜም በከንቱ አለፈ። ምናስተምራችሁ ትለወጣላችሁ ብለን ነበር። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላል ሆሴዕ ምዕራፍ 11 ቁጥር 3 ላይ። አብዝቼ ጠራኋቸው፣ ሕዝቦቼ ልጆቼ አልኋቸው። እነሱ ደግሞ በጠራኋቸው ቁጥር አብዝተው ራቁ፣ እየሸሹ ሄዱ። እንደምን ቆያችሁ? በሚድኑትና በሚጠፉት ዘንድ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። በፍቅር ሐብል በሰው ገመድ ሳብኋቸው፣ እነሱ ግን እኔን ትተው ወደ ግብፅ ተመለከቱ። ጥለዋት የመጧትን አገር አሰቧት። ያችን ስመ እግዚአብሔር የማይጠራባት ለጣዖት የሚሰገድባት አገር አሰቧት ይላል ነቢዩ ሆሴዕ። ይህን ያለው አብዝቼ ጠራኋቸው፣ አስተማርኋቸው፣ መከርኋቸው፣ አይሆኑ ሆንሁላቸው። እነሱ ግን ጥለው ይሄዱ። የሚያሳዝን ጉዳይ ነው።
ብዙ የተደረገልን አለማመናችን፣ ብዙ የተደረገልን አለመመለሳችን፣ ብዙ ታምር እያየን ንስሐ አለመግባታችን፣ ከዛ ከነበረው የኃጢአት ስራ ማረኝ ይቅር በለኝ አለማለታችን ያሳዝናል። እኔ ለምን እንደፈጠረኝ፣ ለምንም ከዚህ ሕዝብ እንደደበለቀኝ፣ ለምን አልመሳሰላችሁም? ተመሳሳይ ጸባይ የለኝም። ማድረግ ማድረግ ነው፣ መቶ መቶ ነው። በቃ የማይጠቅመውን ነገር መስማት መፈለግ አልፈልግም። ግን ሰዎቹ እየነገርናቸው የባሳቸው ሲሄድ ለምን ደበለቀኝ ጌታ? ካልተማሩ ካልተመለሱ እንኳን እነሱ ሊመለሱ እኔን ሊወስዱኝ ይፈልጋሉ። እኔን ቀጣፊ ሊያደርጉኝ ይፈልጋሉ። እኔን ውሸታም አብረህ ዋሽ ከዋሸሁ እኮ ይህን ህዝብ አልሰበስበውም ነበር። የተሰበሰባችሁ እኮ ጽድቅን መፈጸም ነው። አገር አቋርጣችሁ ከአሜሪካ ከአውሮፓ እኮ የመጣችሁት ጽድቅን በመፈጸሜ በጽድቅ የተገኘ ውጤት ነው እኮ። አብረን ከቀጠፍን እኮ የማዳኑ ይቀራል እኮ። እዚህ ቦታ ላይ መጥቶ የሚለፈልፈው ሰይጣን ከስርዓት የምትፈቱት ሽባው የሚዘለው ዓይነ ስውሩ የሚያየው ይቀራል እኮ፣ ጸጋው ይነሳል። እኔም ከቀጠፍኩ እናንተ ከመሰልኩማ እናንተ እኔን ብትመስሉ ግን መዳናችን ይበዛል፣ በረከታችን ይበዛል፣ ሀገራችን ትባረካለች፣ ልዩ ትውልዱ ይባረካል፣ ተተኪው ትውልድ ይባረካል። እናንተ እኔን ብትመስሉ። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ኢየሱስ ክርስቶስን እንደምመስል እናንተም እኔን ምሰሉ። ይሄን የሚያገናኘን የሚያስማማን መሆን ያለበት ይሄ ነው። እኔ ጌታዬን ኢየሱስ ክርስቶስን እንደምመስል መስቀሌን ተሸክሜ በረሃ እንደገባ ልብላ፣ ልጠጣ፣ ልሾም፣ ልሸለም ሳልል ከቤተሰብ ተለይቼ እንደ ጌታዬ እንደ ኢየሱስ ክርስቶስ መከራ እንደምቀበል እናንተም እኔን ምሰሉ። የሚያገናኘን የሚያስማማን ይሄ ነው። እኔ እናንተን ከመሰልኩማ ከሰርነ ተያይዘን። ስለዚህ በሚድኑትና በሚጠፉት ዘንድ ወንጌላዊ ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 7 ቁጥር 13 እና 14 15 ጠባብ በር መንገዷ የቀጠነች ወደዛ የሚገቡ ጥቂቶች ናቸው። ሰፊ በር መንገዱ ትልቅ ወደዛ የሚገቡ የሚግበሰበሱ ብዙዎች ናቸው። ሰፊ በር መንገዱ ትልቅ የተባለው እንብላ እንጠጣ፣ ጭፈራው፣ ስካሩ፣ ቅሚያው፣ ውንብድናው፣ ጉቦው፣ ሙስናው፣ ደም ማፍሰስ፣ ደንበር ማፍረሱ፣ ዋርሳ መውረሱ ሰፊ በር የተባለ ፍቅረ ነዋዩ፣ ዘረኝነቱ ሰፊ በር የተባለ ሕገ እግዚአብሔር ማፍረስ ነው። በዚህ ሰፊ በር የሚሄዱ ሰዎች ብዙዎች ናቸው። ሁላችንም የምንጓዝበት የሁላችን መንገድ ነው። ዓለም ሁሉ የሚጓዝበት ቅጥፈት፣ ሐሰት፣ ውሸት፣ አሉባልታ የዓለም ሁሉ ጎዳናው ይሄ ነው። ጠባብ በር መንገዷ የቀጠነች ጻድቃን የሚሄዱባት፣ ደጋጎች የሚሄዱባት፣ ሕገ እግዚአብሔርን የሚፈጽሙ ሰዎች የሚሄዱባት፣ ይራበን ይጥማን፣ እንራቆት ይብረደን፣ ይስደቡን፣ ይጥሉን እያሉ ዋሻ ለዋሻ የሚንከራተቱት መንፈሳውያን ጀግኖች በእንባ እየታጠቡ መጨረሻም በደም ታጥበው የሚሄዱት የሰማዕታት መንገድ ናት። የሐዋርያት መንገድ ናት። አምስት ገበያ ሰው ይከተለው ነበር ጌታ። ያገለግሉት የነበሩ ግን ከእሱ ጋር የተገኙ 11 እንዲሁም 120 እያለ ነው የሄደው። ከሴቶቹ 36 ከወንዶቹ ደግሞ 72 እያለ መጨረሻ ላይ ተጠቃሎ 120። ያ ተስፋፍቶ ነው ከዚህ የደረሰው። ጠባብ በር፣ የጽድቅ መንገድ ጠባብ ናት እያልኳችሁ ነው። ገባችሁ አይደለም? የኃጢአት መንገድ ግን ሰፊ ነው። አንተም አንቺም ካህኑም መነኩሴውም ባሕታዊውም የሚሄዱበት ዘረኞች፣ አሉባልተኞች፣ ውሸታሞች፣ ፍቅረ ነዋይ፣ ገንዘብ ስስታሞች፣ በልተው የማይጠግቡ ሆዳሞች፣ አታላይ አጭበርባሪዎች የሚሄዱባት ሰፊ በር በሚድኑትና በሚጠፉት ዘንድ። ወንጌላዊ ሉቃስ በወንጌል መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ እንዲህ ብሎታል። የሚድኑ ጥቂቶች ናቸውን? ጥያቄ ነው። ይሄ ያጠያይቀናል። ከዚህ ሁሉ የሚድኑ ጥቂቶች ናቸው ወይስ ሁሉ ይድናል? ሁሉ ሊድን ነው የመጣው ከደዌ ሥጋ ታሞ ነው የመጣ ይሄ ህዝብ፣ በሽተኛ ሆኖ ነው የመጣ ይሄ ህዝብ። በጠንቋዩ በሕክምናው መድረሻ አጥቶ ምሪቱ ጠባው ጨንቆት የመጣ ህዝብ ነው። ድህነቱ፣ ረሃቡ፣ ብቸኝነቱ፣ ችግሩ፣ አለመግባባቱ ከፍቶት የመጣ ግራ የገባው ህዝብ ነው። ግን እንጂ ከዚህ ሁሉ የሚድኑ ጥቂቶች ናቸውን አለ። ይሄ ጌታን ሐዋርያት ጌታን የጠየቁት፣ ጌታ ሆይ እንዲህ የሚድኑ ጥቂቶች ናቸው። ያውም በዛ ዘመን ሰው ጥቂት በነበረበት ዘመን፣ ዛሬ 7 ቢሊዮን ተብሎ በተቆጠረበት በዚህ ሰፊ ሕዝብ መካከል የሚድኑ ስንቶች ይሆኑ? የመንግስቱ ወራሽ የሚሆኑ፣ ጽድቅን የሚወርሱ፣ ያችን የብርሃን ድንኳን የሚያገኟት ስንቶች ይሆኑ? መቼም በዚህስ ሁሉ እየዳነ ሲሄድ እናያለን። አልዳንኩም ብሎ የተመለሰም አላገኘንም። እኛ የምናየው የመሰከረ የሚሄደው ድኛለሁ፣ እንኳን በተቀደሰው ተራራ የበረሃው መናኝ ባቀናው ተራራ መጥቶ ተገኝቶ ስሙን እየጠሩ እየዳኑ ናቸው። ይሄ ምንም አያጠራጥረንም። ለሚያምኑ ሁሉ እግዚአብሔር የፈቀደው የመዳን ቦታ ነው። ካላመኑ ደግሞ መዳን አይቻልም። በስጋስ ትድናላችሁ፣ በነፍሳችሁ ግን ትድኑ ይሆን? የሚድኑ ጥቂቶች ናቸውን? ጥያቄ። አምላካዊ መልስ እንዲህ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ልጅ የሰራዊት ጌታ እንዲህ አላቸው፣ እነሆ ወደ ጠባቧ በር ለመግባት ተጋደሉ። ወደ ጠባቧ በር ለመግባት ተጋደሉ። አዎ እንዲህ እየተግበሰበሱ መግባት አይደለም። እየተግበሰበሱ ወደዚያ ወደ ሰፊው በር ነው። ወደ ጠባቧ በር ለመግባት ተጋደሉ ማለት ተሽቀዳደሙ፣ ሩጫ። ባለቤቱ በሩን ከዘጋ በኋላ ጌታ ሆይ ጌታ ሆይ ክፈትልን ትሉታላችሁ። ጀግኖች ተጋድለው፣ ሰማዕታት በደም ታጥበው፣ ሐዋርያት ዓለምን ዞረው አስተምረው፣ ነቢያት ይወልዳል ይወለዳል ብለው ትንቢት ተናግረው፣ ባላውያን ነገሥታት በከሃዲያን መኳንንት ተቆርጠው ተፈልጠው ተገርፈው ተርበው ተጠምተው ተጋደሉ ማለት ነቢያት የገቡባት ተጋድለው፣ ሐዋርያት የገቡባት ተጋድለው፣ ሰማዕታት የገቡባት በደም ታጥበው፣ እንደ አብርሃም ደግሞ በትዳር ያላችሁ ሰዎች እጃችሁን ከምጽዋት አፋችሁን ከጸሎት ሳትለዩ በእምነታችሁ ጸንታችሁ ከውሸታሞች ከዚህ ጠማማ ትውልድ ልዩ ሆናችሁ በእምነታችሁ ጸንታችሁ የገባችሁባት ተጋደሉ ወደ ጠባቧ በር ለመግባት። ይሄ ነው የሚያስፈልግ ወገን። እየተግበሰበስክ መሸ በከንቱ እንዳትሆን፣ ሞትም አይቀርም መጠየቅም አይቀርም። የማይጠፋ እሳት የማይሞት ትል ይጠብቅሃልና የእሳት ባህርና የእሳት ገደል ይጠብቅሃል። ከገቡ መውጣት ከታሰሩ መፈታት አይቻልም። ይሄ ነው እናንተ የሚያስጨንቃቸውን ቆረጠ የፈለጠ ይቆረጠው ይፍለጥ። ይሄ ሰውነት የለምን በመንኮራኩር የማይፈጨውን የምን አገባኝ? የነፍሴ ትዳን እንጂ የዘላለም ሕይወት ይጠብቀኛል፣ የብርሃን ድንኳን ተዘጋጅቶልኛልና። ተስፋ የማደርገው ያንን ነው እንጂ ይሄማ እኮ መቆያ የቤት ኪራይ ነው። ቤት የተከራየ ሰው ባለቤቱ ሲመጣ ሻንጣውን፣ ዕቃውን፣ ቦርሳውን፣ ወንበሩን እየወረወረ ይጥልበታል። ውጣ ላከራየው ነው ቤቴ ይላቸዋል። ይሄ ነው የኪራይ ቤት ነው። ይሄ ከነስሙ ምረፋይድ የፍዳ መቀበያ። እቺ ዓለም አዳም በበደለ ጊዜ በኤደን ገነት ይኖር ነበር 7 ዓመት። ኃጢአት ሲሰራ ግን ሂድ ወደ ምረፋይድ ተብሎ የፍዳ የመከራ መቀበያ ናት ይህች ዓለም። በይህች ዓለም ላይ ይውጣ ይውረድ ማንም ደስ ብሎት የሚኖር የለም። ታላላቅ ሰዎች ብትሆኑ እንደ ታላቅነታቸው ታላቅ ፈተና ገጥሟቸው እድል ሆኖባቸው ዕጣ ፈንታ ሆኖባቸው ነው እንጂ ደስ ብሏቸው የሚኖሩ እንዳይመስላችሁ። እንዲሁም ከኔ ከታናሹ ታላቅ ወንበር ላይ ያሉ ሰዎች የበለጠ ፈተና ይገጥማቸዋል፣ የበለጠ ችግር ይገጥማቸዋል። ስራችን በሰፋ ቁጥር ፈተናችን ይሰፋል። አይደለም ወገኖች? ትላንትና ኮፈዳ ብቻ ነበረችኝ በእንተ ስማ ለማርያም ስለ ወላዲተ አምላክ ረኝ። ያን ጊዜ የሚከብደኝ የሚጨንቀኝ እማዝነው እምተክዘው ምን ስሆን ነው? ኮፈዳዬን አይጥ የበላብኝ እንደው ብቻ ሌላ ሀብት የለኝም ነበር ያን ጊዜ።
ልጅ ሳለሁ የልጅነትን ስራ እሰራለሁ አለ። በጎለመስኩ ጊዜ ባደኩ ጊዜ ደግሞ ነገሮች ሁሉ ተቀየሩ እና ኮፈዴ ከተቀደደ በምን እለምናለሁ? እነዚያው ደግሞ የለመንኩትን እንጀራ በላችሁ፣ ጦሜን ማደር ነው። ያን ጊዜ እኔ የማስበው ለኮፈዳ እንጀራ ነበር። አሁን ከኮፈዳው እንጀራ ወጣኝና ዓለም አቀፍ መምህር አደረገኝ። ለዓለም ማሰብ ጀመርኩ። ቅድም ምን በይ በደረቴ የሚፈሰው ከኮፈዳ እንጀራ ወጣሁና ለዓለም ማሰብ ጀመርኩኝ። ለዓለም ማልቀስ ጀመርኩኝ። ያውም ላልረዳት፣ ያውም ላልጠቅማት እችላለሁ። ከማልቀስ ከእንባ በቀር ምንም ላልጠቅማችሁ አለቅስላችኋለሁ። ሳይ አሁን እኔ የኮፈዳ እንጀራ አይደለም የምጠብቀው። አሁን እረኝነቴ ለእናንተ ነው የተመደብኩት። የእናንተን ችግር እያየሁ ማልቀስ በእንባ ማመልከት ነው። ብትረዱኝ ብታግዙኝ ኖሮ አብረን ብናለቅስ፣ አብረን ብንመለስ፣ አብረን ንስሐ ብንገባ፣ ከደዌ ሥጋ ብንላቀቅ፣ ከሰይጣን ማሰሪያ ብንፈታ፣ ከድግምቱ ከመተቱ ብንፈታ፣ ሀገራችን ብትለመልም፣ ልማት ብናይ፣ ትንሣኤዋን ብንመለከት እንዲህ ነበር። ሰው ባደገ ቁጥር ሀሳቡ፣ መከራው፣ ችግሩ እያደገ ይሄዳል ማለት ነው። ገብቷችኋል አይደል? አዎ። አንድ ሰው ምንም ሳይኖረው ከአራት አንድ ይሄዳል። በተቀጠረበት ቦታ ብቻ ነው። ሂድ ሲሉት ይሄዳል፣ ተቀመጥ ሲሉት ይቀመጣል። እንደምን ብሎ አንድ በሬ ሲኖረው ለአንድ በሬ ማሰብ ይጀምራል። የአንድ በሬ ሀሳብ አለበት። ሁለት በሆነ ደግሞ እየሰፋ ሄደ፣ ለሁለት በሬዎች ማሰብ ይጀምራል። በቅሎ ከጨመረ ለበቅሎ ደግሞ ማሰብ ይጀምራል። ትዳር ሲጨመር ለትዳር፣ ልጅ ሲጨመር እየሰፋ ሄደ። ይኸው ተመልከቱ፣ እድገታችን እዩትማ። ታዲያ ምንድን ነው ውጤቱ? ሀሳብ እያበዛን ሄድን እንጂ ምንድን ነው ጥቅማችን? ምንም ጥቅም የለም። ጥቅሙ ምንም ሀሳብ ማትረፍ ነው። አሁን ሰው ከብራለሁ ብሎ ይሳሳል፣ ይጎመጃል። ጥቅም የለውም፣ ጥቅም የለውም ሀሳብ። እርግጥ ሰርታችሁ ክበሩ፣ ጥሩ ነው። በራሳችሁ ውጤት መክበራችሁ አያስነቅፍም። ቀምቶና ዘርፎ አታሎ መክበር ግን ውርደት ነው፣ መርዝ ነው፣ መርገም ነው፣ አይጠቅምም። የምትከብሩት ሀሳብ እንደ ዘረፋችሁ አትቀሩም፣ ትዘረፋላችሁ። እንደ ቀማችሁ አትቀሩም፣ ቀማኛ ይጥልብሃል። እይልኝ ዝም ብለህ ልቅስ። እንዳጭበረበራችሁ አትቀሩም፣ ትጭበረበራለህ። ወይ በሕይወት የሚፈርድ ይመጣብሃል። አንተ አባትህን እናትህን ወይም አንተ ካህናትን አጭበርብረህ ብትሄድ አንተን ደግሞ አንገትህን ብሎ የሚቀማ ይልክብሃል ጌታ። ተጨንቀን ተጠበንም እዚህ ደርሰን ውጤታችን አላማረም። እንኳን እዚህ በሰው ሕይወት ላይና በሰው ሀብት ላይ እየፈረዳችሁ በሚድኑትና በሚጠፉት ዘንድ። የት ላይ ነው የነበርነው? በሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ ወደ ጠባቧ በር ለመግባት ተጋደሉ በሚለው ላይ ለነበርኩት። ወደ ጠባቧ በር ለመግባት ባለቤቱ ገብቶ ቤቱን ከዘጋ በኋላ፣ ግቢውን ከዘጋ በኋላ፣ ጌታ ሆይ ክፈትልን፣ ከአንተ ጋር አብረን በልተናል። አዎ፣ እንጀራ ባርኮ በልቶ አብልቷቸዋል። መብላት መብላት አይደለም ውጤቱ። አምስት እንጀራ ባርኮ ሁለት ዓሣ ባርኮ 12 ቅርጫት እንዲተርፍ አድርጓል። በማቴዎስ ወንጌል ምዕራፍ 14 ቁጥር 14፣ 15 ላይ እንጀራን ማዕድን በላን፣ አንተም በአደባባያችን አስተማርክ። ልክ ነው፣ በአደባባያቸው አስተምረዋል። ይሄ ግን ሊያድናቸው አይችልም። ጌታ ሆይ እባክህ ክፈትልን ይሉታል። ይላል አምላካዊ መልስ፣ አላውቃችሁም። እንዲህ ከመባል ያወጣችሁ ወገኖች፣ አላውቃችሁም ልግባ እያላችሁ ስትስገበገቡ ያን ጊዜ በፍርድ ቀን ኑና ሁሩ በተባለ ጊዜ እውነተኛው ፈራጅ ኢየሱስ ክርስቶስ በዙፋን ላይ ሲቀመጥ የሰው ፊት አይቶ የማያዳላ ድሃና ሀብታም የማይል ሁሉን እንደ ስራው ውጤት የሚሰጥ ጌታ፣ ለእያንዳንዳችን እንደ ስራችን ውጤት ደሞዝ ብሎ የሚጠብቀን ጌታ በዙፋኑ ላይ ሲቀመጥ ጌታ ሆይ አስገባን፣ አብረን በልተናል፣ በአደባባያችን አስተምረሃል ይሉታል አለ። አላውቃችሁም ሂዱ። ያን ጊዜ ለቅሶና ጥርስ ማፋጨት ይሆናል። የሰው ልጆች እንደ ክረምት ነጎድጓድ ይጮኻሉ፣ የማይጠቅም ጩኸት ነው። እንደ ክረምት ዝናብ ያነባሉ፣ የማይጠቅም እንባ ነው። ማልቀስ አሁን ነው። ከእኔ ጋር እናልቅስ። እሺ ወገኖች፣ ከእኔ ጋር እናልቅስ። የሚጠቅማችሁ ልንገራችሁ። ሲያምህ ብታለቅስ ጥቅም የለውም። ሲርብህ ብታለቅስ ጥቅም የለውም። ጠላት ሲነሳብህ ብታለቅስ ጥቅም የለውም። አሁን እናልቅስ። ቅድመ ዝግጅት አስቀድሞ ነው በርን ማስተካከል።
አስቀድሞ ነው መዝጊያን ማጥበቅ። ሌባ ከገባ በኋላ ብታጠብቀው ሌባው እናንተ ከቤት ውስጥ በኋላ መዘጋቱ፣ ሌባው ከገባ በኋላ መዝጊያ መዝጋቱ ምንድን ነው? በራስ ላይ መፍረድ ይሆናል። ከተፈረደ በኋላ ጥቅም የለውም። በሚድኑትና በሚጠፉት ዘንድ አለ። እንዲህ ይላልና ወንጌላዊ ሉቃስ አሁንም ቢሆን አብርሃም ይስሐቅና ያዕቆብ አለ። አብርሃምና ይስሐቅና ያዕቆብ በዛው በፍርድ በሰራዊት ጌታ በእግዚአብሔር ዘንድ በመንግሥተ ሰማያት ሲቀመጡ፣ ኃጥአን ግን ጥርስ ማፋጨትና ልቅሶ ወዳለበት ወደ ጨለማ ይጣላሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች። የሚድኑ ጥቂቶች ናቸውን? የሚድኑ ጥቂቶች ናቸውን? ወገኖቼ የተጠሩ ብዙዎች፣ የተማራችሁ ብዙዎች፣ ወንጌሉ የተሰበከላችሁ፣ የሰላም አዋጅ የታወጀለት ለዓለም ሁሉ ሕዝብ ነው በየቋንቋው የተሰበከ። ነገር ግን የተመረጡ ጥቂቶች፣ የሚድኑ ጥቂቶች ሆኑ። ከሚድኑት ያድርገን። ያም ሆነ ይህ ጠቅልለን ጨርሰን እንዳንጠፋ ከሚድኑት ያድርገን እግዚአብሔር። ከሆነ ሁላችሁ ዳኑ ብያለሁ እኔ። ሁላችሁም ጽድቅን ፈጽመዋል። ያንን የረከሰ ጅል ጸባያችሁን ጣሉት ወደዛ። ያንን እርኩሰት፣ አሉባልታና ውሸት፣ ቅሚያና ውንብድና ጣሉት፣ ይበቃችኋል። ከእንግዲህ ሌላ ሰው እንሁን፣ እሺ፣ ሌላ ሰው እንሁን። ከእንግዲህ የኢየሱስ ክርስቶስ አገልጋይ እንሁን። እውነተኛ ኢትዮጵያውያን እንሁን። እውነተኛ ኦርቶዶክሳውያን እንሁን። በክርስትና አንነግድ፣ በሃይማኖት አናጭበርበር። አይ ቆራቢ አይ ቄስ እየተባልን አንሰደብና አናሰድበው ጌታ። የሚድኑት ጥቂቶች ናቸው። ወንጌላዊ ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ላንብላችሁ። አንድ ሰው ለልጁ ሰርግ አደረገ። ከሰርጉ ግብዣ መኳንንቶችን፣ መሳፍንቶችን፣ ባላባቶችን፣ ታላላቅ ሰዎችን ጠራ። ልጄን ድሬአለሁ፣ ኮርማዎችን አርጄአለሁ፣ ከመንጋው ለይቼ ጥሩ ጥሩ ኮርማዎችን አርጄላችኋለሁ፣ ጠጁ ወርዷል፣ ስጋው ታርዷል አለና ልጁን የዳረው ሰዎችን ጠራ። የተጠሩት ግን ሊመጡ አልፈለጉም። እኔ ጋር ናችሁ ወገኖቼ? ወንጌላዊ ሉቃስ ምን ይላል? በሉቃስ ወንጌል ምዕራፍ 14 ቁጥር 15፣ 16፣ 18 እያላችሁ ሲሄዱ ይህን ቃል ደግሞታል። የተጠሩት ሰዎች ወደ ሰርጉ ቤት ተጠርተዋል። ኮርማው ታርዷል፣ ወይፈኑ ታርዷል፣ ሰርጉ ተዘጋጅቷል፣ ጠጁ ወርዷል። ኑ ብሉልኝ፣ ልጄን ድሬአለሁ፣ ከደስታዬ ተካፈሉ። ወዴት ነው የተጠሩት? ወደ ሰርጉ ቤት ነው የተጠሩት። አሁን እናንተ ወደ ሰርግ ቤት ነው የተጠራችሁት። የመጣችሁበት ምክንያት በበሽታ ቢሆንም አላወቃችሁትም እንጂ ወደ ሰርጉ ቤት ተጠርታችኋል። ወደ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ነው የተጠራችሁ። ግን ከዚህ ውስጥ አልበላም፣ እኔ አልፈልግም፣ የወንቅሸትን እንጀራ አልበላም የሚል አለ እዚህ ውስጥ። እኔ የወንቅሸትን የወይን ጠጅ አልጠጣም የሚል ሞልቷል ከዚህ ውስጥ። እማይበላ የማይጠጣ ከሰርጉ ለዚህ ለሰርጉ ግብዣ ያልታደሙ ያልታደሉ ሞልተዋል ከዚህ ውስጥ ደግሞ። ላስረዳችሁ ነው ወገኖቼ፣ ከኔ ጋር ናችሁ? አዎ። ሂዱና ጥሩልኝ አለ። የተጠሩት እነማን ናቸው? መኳንንቶች፣ መሳፍንቶች፣ ታላላቅ ሰዎች ናቸው ወደ ሰርጉ ቤት የተጠሩ። ነገር ግን አለ ወንጌላዊ ሉቃስ ሁሉም ያመካኙ ጀመረ። አንዱ ከተጠራው ምን አለ? አዲስ መሬት ገዝቻለሁና ወደ ሰርጉ ቤት አልመጣም። ይሄ ነው አልበላም የምትሉ አላችሁ ያልኳችሁ ይሄ ነው። አልጠጣም የምትሉ አላችሁ። ከዚህ ከወረደው መንፈሳዊ ሕይወት፣ ከዚህ ከወረደው መንፈሳዊ ህብስት አልበላም አልጠጣም የምትሉ አላችሁ። እኮ ክፉዎች አላችሁ ከዚህ ውስጥ ላሉባልታ ለውሸት የተመደባችሁ ገዳም ለማፍረስ የመጡ አሉ ከዚህ ውስጥ። የእኛን ታሪክ ለማምጣት ምን ይናገሩ ይሆን ብለው ለስለላ የመጡ አሉ። እነዛ ከሰርጉ ለዚህ ለሰርጉ የታደሉ አይደሉም። ሁሉም ያመካኙ ነበር። ከተጠሩት አንዱ እኔ አዲስ መሬት ገዝቻለሁ ወደ ሰርጉ አልመጣም አለ።
ወደ ሌላዎች ሄደ ደግሞ፣ ኧረ እኔ አዲስ ሚስት አግብቻለሁ ጥያት አልመጣም አለ። ምን እሷ እዟት ብሄድ ኖሮ የለም፣ እኔ አዲስ ሚስት አግብቻለሁ ጥያት አልመጣም አለ። ቀረ ከስርጉ። ያን የመሰለ ሙክቱ ኮርማው ታርዶ አልፈልግም አልበላም አለ። አልበላም የሚሉ አሉ። ከዚህም አሉ እንደምን ቆያችሁ? ወደ ሌላዎች ሄዱ። ጠሪዎች የተላኩ ሰዎች ሂዱ ጥሩልኝ ብሎ ነው ንጉሱ ያዘዘ። ሲሄድ ደግሞ አይ አምስት ጥንድ በሬ ገዝቻለሁ፣ በሬዎችን ጥዬ አልመጣም አለ። የዓለም ጉዳይ ይሄ ነው። አሁን ምን አለ ሰውየው? ሰርጉን ዳሱን አዘጋጅቶ ቤቱን ወልውሎ አሳምሮ እየጠበቀ ሁሉም አልመጣም አልመጣም ብለው ቀሩ። የተጠሩት ሁሉ ቀሩ ማለት ነው። እኔ ጋር ናቸው። መጨረሻ ላይ ሂዱ አለ ሰራተኞች። አሁንም ሂዱና በመንገድ የወደቁ የኔ ቢጤዎች፣ ዓይን የሌላቸው እጅ የሌላቸው ድሃዎችን፣ መኳንንቶች አልሄድም ካሉ ማን ነው የሚፈለጉ? ድሃዎችን አምጡልኝ፣ የሰርጌን ቤት በሰው ሙሉት፣ እህሉ እንዳይበላሽ የሰርጉን ቤት በሰው ሙሉት አለ። ሁለተኛ ሄዱና በየቀበሌው፣ በየጓዳው፣ በየመንደሩ፣ በየከተማው ሰበሰቡና የሰርጉን ቤት በሰው ሞሉት። መጀመሪያ የተጠሩት አልመጣም ብለው ቀርተዋል። አይደለም እንዴ? ጌታ ሲወለድ አሁን ማን ነበር መቀበል የሚገባው? ካህናት ነበሩ። ጌታ ሲወለድ በቤተልሔም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ከመላእክት ጋር እየዘመሩ መቀበል የሚገባቸው እነማን ነበሩ? ካህናት ነበሩ። ለዚህ ዕድል የተጠሩት፣ ለዚህ ዕድል የታደሉት ካህናት ነበሩ። አልተገኙም። ለጥ ብለው ተኝተው ነበር። ያን ጊዜ ሌሊት ነበር ጌታ የተወለደ። ማን ነው ከመላእክት ጋር የዘመሩ? እረኞች ናቸው። እረኞች፣ የከብት እረኞች ናቸው። ከመላእክት ጋር እየዘመሩ የጌታ ልደት ያበሰሩ። እንግዲህ ይህ ማለት ምንድን ነው? ሰው በተመደበበት ስራ አይገኝም ለማለት ገብቷችኋል አይደለ? በተመደበበት ለሚድኑትና ለሚጠፉት፣ በሚድኑትና በሚጠፉት ዘንድ የሚጠፉ ሰዎች አሉ። ጌታን የሰቀሉት እነማን ናቸው? ካህናት ናቸው። ጠፉ ማለት ነው በሚጠፉት ዘንድ። በሚድኑት ጌታን የተከተሉት እነማን ናቸው? እነ ጴጥሮስ፣ እነ ዮሐንስ፣ እነ እንድርያስ፣ እነ ያዕቆብ ናቸው። በሚድኑት ዘንድ። በሚድኑት ዘንድ የሕይወት ሽታ ነን አለ። በሚጠፉት ደግሞ የሞት ሽታ ነን አለ ጳውሎስ። ተምረው የማይማሩ፣ የማይለወጡ፣ ንስሐ የማይገቡ ለጥፋት የታደሉ ሰዎች አሉ። ከመነኮሳት አሉ፣ ከካህናት አሉ፣ ከሕዝባውያኖች አሉ፣ ከሕፃናት አሉ። የማይድን አይድንም መቼም 30 አይፈለግም። አሁን ከኔ ጋር ናቸው። ግን ግብጦ ታውቃላችሁ? ግብጦ በልታችሁ አድጋችኋል? እኔ በግብጦ ነው ያደግኩኝ፣ የድሃ ልጅ ነኝ። እና ግብጦውን ጥሩ አድርጌ ቆለዋለሁ እንዳያርም ጥሬም እንዳይሆን ሸቅ አድርጌ ለእይታ ደስ እንዲል አድርጌ ነው፣ ስራዬ ስለሆነ። እኔ ስራ ስሰራ ጥሩ ነገር መስራት እወዳለሁ። ደግሞ ሰው ዝም ብሎ ይብረስ ይብረስ ብሎ እንዲህ ሽሮውን ስታፍለቀልቀው አሁን እንደው አልሞቅሙቃ የምታወጣው ሰው አለ። ይህ በሽታ ነው። ጠላውን ስጠጣው አሁን ብቅሉን ጌሾውን እንደው ድብልቅልቅ ታደርገ ውጣ ትለዋለህ። ይሄ ፎቅ ፎቅ አለ እዛ ላይ። ወይ ጀሮ ይዞ ይሄዳል፣ ቆመች ወይ ይጠራል። አስተካክዩ። እህሉ ከተበላሸ አይቀር ጥሩ አድርጋ ትጥመቀው። እሺ ወገኖች፣ አይሻልም? ግማሹ ከማድጋው እየተደፋ ዋትን አይባል፣ ለከብት አይሰጥ። እህላችን እንዲህ ብሎ ኢኮኖሚያችን ትላላችሁ አይደል? ግብጦ ስቆለው እኔ የምሰራው ስራ ቤተክርስቲያን ሆነኛል። አምሳያ የላትም። የምሰራው ስራ ሁሉ ትኩረት ነው የምሰራው። እና ግብጦ ስንቆለው 3 ቀን ነው የምንነክረው። ሌባ እንዳይወስድብን ከባህሩ ጠለቅ እናደርግና በዶቅማ ስር እንጠልፈዋለን። ብቅ ካለ ሌባ ይወስደዋል ወይ ጦጣ ይበላዋል። አይ የጠላታችን ብዛት! እንዲያው ሰርቶ የሚበላ የለም እንጂ አሁን በዚህ ዓለም ላይ ሰርቶ ከሚበላውና አውለግልጎ ከሚበላው ማን ይበልጣል መሰላችሁ? በፍጹም ቀጣፊው ነው የሚበልጣው። ይህች ዓለም መቻሏ መቻሏ እንደው ሁሉን ቻይ አድርጎ ፈጥሯት ጌታ። በፍጹም በዓለም ላይ መዝግቡት፣ ውሸታሙ ነው የሚበዛ። ሰርተው የሚበሉ ጥቂቶች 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 ናቸው። በራሳቸው ውጤት የሚያውቁ።
ቀጣፊው ነው ብዙ፣ አታላዩ አጭበርባሪው ነው ብዙ። እሺ ያን ግብጦ እንነክረውና ጥሩ አድርጌ ወደ ጫካ በጨለማ ነው ሌባ እረኛ እንዳያይ ወስጄ ነክረዋለሁ። ስናወጣው ግን ሌላው መራራው ለቆለት ለምግበ ስጋ ለምግብ ሲደርስ ያራሰ ወይ እሳቱ አለቀ ወይ ውሃ አላራሰ። ከዚህ ውስጥ እንዲህ አይነት ሰዎች አሉ ማለት ነው። እሺ ገብቷችኋል? የማይርሱ ሰዎች አሉ። ይሄ ሁሉ ወንጌል እንደ መብረቅ እየነጎደ በፍጹም ድንዝዝ አድርጎ ዝም ብሎ የሚያሳያቸው ብር ብር ዛሬ ስለት ይወድቅ ይሆን ይላሉ። እውነት ሳይወድቅም በዚህ ብር ሲወድቅ አይታይም። ግን ዝም ብሎ በህሊናቸው አይ ወርቅ እሸትማ በኬሻ ብር ይታፈሳል ይላል። ዝም ብሎ ደግሞ በህሊናው እየሳለበት አሁን በኬሻ ታፍሷል ታፍሷል በኬሻ። እኛ አፈር ነው የምናፍስ። አፈር ለማፈስ አንድ ቁጥር ነን እኛ፣ የሀገር ልማት ነን፣ የታሪክ አባቶች ነንና ተራራውን ለማስተካከል አለቱን ለመከስከስ ታሪክ ለመስራት ዝግጁ ነን። እኛ ብር ለመቁጠር አይደለም በረሃ የገባነው። ስለዚህ ከግብጦም ከባቄላውም የማይርስ አለ ማለት ነው። እሺ ግብፅ ካለ ነገሩ ሽምብራ እንዲህ ያለ የለውም። አይ ሽምብራ ሁሉም በራስ ነው። ነይ ሽምብራ ጥሪ ያለ ባቄላ ግብጦ የማይርሱ አሉ። መቼም ማሽላ ብርቁ ነው። እንዲህ ከመሆን ያውቃችሁ ማትረሱ አላችሁ፣ ማትለወጡ አላችሁ። በሚድኑትና በሚጠፉት ዘንድ ለሚድኑት የሕይወት ሽታ ነን፣ መዓዛችን ተራራውን ያውደዋልና፣ ለሚጠፉት ደግሞ የሞት ሽታ ነን። እኛ የምናስተምረው ትምህርት ይሄ መቅሰፍት ነው። ካልተቀበልከው ካላከበርከው ይፈረድብሃል። ይሄን ትምህርት እየሰማህ ሂደህ እዘርፋለሁ፣ ቀጥፋለሁ፣ አታልላለሁ ብትል ይፈረድብሃል። ይሄን ነው የማስተምረው። እሺ የት ላይ ነው የነበርነው? በማቴዎስ ወንጌል ከሰርጉ ቤት ነው የነበርነው አይደለም እንዴ? አዎ። መጨረሻ ላይ ባለቤቱ የሰርጉ ባለቤት ገብቶ የገቡትን ሰዎች ሲጎበኝ ሲጎበኝ ቤቱ በሙሉ ተጠለቅልቋል፣ ገብቷል። ነገር ግን ከዛ ሁሉ አንድ የሰርግ ልብስ ያለበሰ ሰው ነበረ። ወደ ወንቅሸት ስትሄዱ ዝግጁ መሆን አለባችሁ። የሰርግ ልብስ መልበስ፣ ልብስ ስላለ ደግሞ ልብስ አይደለም፣ ልባችሁን ንጹሕ አድርጉት ማለት ነው። እሺ አዎ፣ የሰርግ ልብስ ያለበሰ ሰው አየና ውጣ አንተ ከሰርጌ የሰርግ ልብስ ሳትለብስ እንዴት ትገባለህ? ውጣ፣ ይሄን ሰው ጥርስ ማፋጨትና ጨለማ ወዳለበት ውሰዱት አለ። የሰርግ ልብስ ስላለበሰ። ይሄ ትምህርት ለልብሱና ለጨርቁ ለዚህ ተጨንቆለት ሳይሆን ጌታ ወደ ሰርጉ ቤት ማለት ሰርግ ቤት የተባለችው መንግሥተ ሰማያት ናት። መንግሥተ ሰማያትን አዘጋጅቶ ቅድመ ዓለም ዓለምን እንደፈጠረ ለሰው ልጆች ማረፊያ፣ ለሰው ልጆች የዘላለም መኖሪያ እግዚአብሔር አዘጋጃል። አዎ የታደሙት ኑ የተባሉት ካህናት በአንድ ቁጥር ኑ ተባሉ። አይደለም እንዴ? አቤት መታደል! ካህናት አዕይንተ እግዚአብሔር የእግዚአብሔር ዓይኖች ናቸውና ኑ ልጆች፣ እናንተ ብቻ ሳይሆን ሕዝቡን ይዛችሁልኝ ግቡ ተባሉ። ሕዝቡን ይዛችሁ ሕዝቡን መርታችሁ ግቡ ተባሉ። ነገር ግን በማቴዎስ ወንጌል ምዕራፍ 21 ከቁጥር 31 ላይ እንዲህ ይላልና ቀራጮችና ጋለሞታዎች መንግሥተ ሰማያት በመግባት ይቀድሟችኋል አለ ጌታ ኢየሱስ ክርስቶስ። ማንን ነው እንዲህ አላቸው? ካህናትን ነው። ቀራጮችና ጋለሞታዎች መንግሥተ ሰማያት በመግባት ይቀድሟችኋል። እነሱ የዮሐንስን ስብከት ሰምተው ንስሐ ገቡ። ቀራጮች ንስሐ ገቡ። አመንዝራዎች ንስሐ ገቡ። ለካ ስህተት ነው፣ ለካ ጥፋት ነው ብለው ንስሐ ገቡ። እናንተ ግን ዮሐንስ መጥቶ ንስሐ ግቡ ሲል አልተቀበላችሁትም። ስለዚህ ከእናንተ ይልቅ መንግሥተ ሰማያት በመግባት ቀራጮችና አመንዝራዎች ይበልጧችኋል በማለት ተናገረ። በሌላ ቦታ ላይ በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ እንዲህ አለ ጌታ ኢየሱስ ክርስቶስ፣ የመንግሥተ ሰማያት መክፈቻ ቁልፍ ተቀብላችሁ ትገቡ ዘንድ ሕዝቡንም ታስገቡ ዘንድ ቁልፉን ተቀብላችሁ ወይ እናንተ አልገባችሁ ወይ ሰውን አላስገባችሁ። ካህናቱ ነው እንዲህ የሚላቸው። ገብቷችኋል ወገኖች? ወይ አስተምራችሁ መክራችሁ ጠምቃችሁ ሰውን እንዲገባ አላደረጋችሁትም። ሰውን ንስሐ እንዲገባ እንዲዘጋጅ ሰውን ከፈጣሪው አላስታረቃችሁትም።
ሰውን ለመንግሥተ ሰማያት የታደለ አላረጋችሁትም። ወይም ደግሞ እናንተም አልገባችሁ፣ ወይ እናንተ አልገባችሁ፣ ወይ ሰው አላስገባችሁ። እንዲህ ካለ ፍርድ ያውጣን ጌታ። እንዲህ ያለው ከመከራ ያውጣን ጌታ። ይሄ መከራ ነው። እንግዲህ አሁን የምጮኸው ምንድን ነው? እናንተን ወደ መንግሥተ ሰማያት እያስገባሁ ነው። እናንተን ከእግዚአብሔር ጋር እያስታረቅኩ ነው። ከጫቱ፣ ከሲጃራው፣ ከዝሙቱ፣ ከማታለሉ፣ ከማጭበርበሩ፣ ካሊዋልታው ተመልሳችሁ ወደ ፈጣሪያችሁ እንድትቀርቡ ነው። አስታራቂ ሁኜ ነው መሀል ላይ የቆምኩት። የታደልኩ ነኝ እኔም፣ እግዚአብሔር ይመስገን። የአንድ ሰው ታማኝ መሆን እንኳን እንዴት ያስደስታል። ገሌ ለእንዲህ አይነቱ ባለስልጣን ታማኝ ነው ሲባል ደስ ይል የለም? ወይም ደግሞ በትዳር እገሊት ለባሏ ታማኝ ናት፣ እገሌ ለሚስቱ ታማኝ ነው፣ መታደል ነው። እገሌ የታመነ ልጅ አለው ከወለዳቸው እኔ ደግሞ ለፈጣሪ ለመድኃኒዓለም ለኢየሱስ ክርስቶስ የታመንኩ ሁኜ እናንተን ለማስታረቅ፣ እናንተን ለማገናኘት፣ እግዚአብሔርና እናንተን ለማገናኘት ከመካከል ቆምኩኝ እኔ። እኔንም የእናንተ ጸሎት አይተውኝም። እሺ ትጸልዩልኛላችሁ? ትጸልዩልኛላችሁ? ደግሞ ለእናንተ ጸሎት ልትኳደዱ ነው። እና ጸልዩልኝ። እሺ። የሐዋርያው የቅዱስ ጳውሎስ መልእክት ለኤፌሶን ሰዎች በምዕራፍ 6 ቁጥር 19 እና 20 ላይ እናንተም ለእኛ ጸልዩ ይላል። አልተሳሳትኩም። ጳውሎስም እናንተም ለእኛ ጸልዩ ስላለ ነው ጸልዩልኝ ያልኳችሁ። መቼም አትረሱኝም። እግዚአብሔርም ደግሞ እናንተ እያለቀሳችሁልኝ እኔን ወደ ሲኦል አይከተኝም መቼም። ስለዚህ እኔ አሁን እናንተን ከእግዚአብሔር ጋር እያስታረኩ ነው። በሚድኑትና በሚጠፉት ዘንድ ቆሜያለሁ። አሁን በመካከል የሚድኑ አሉ፣ ከዚህ ውስጥ የማይድኑም አሉ። ከሚድኑት ያድርገን እግዚአብሔር። ልዑለ ቃል ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 እስከ 10 ድረስ ላነብላችሁና ትምህርታችንን እናጠቃለን። እንዲህ ይላል ነቢዩ፣ ስለ ወዳጄና ስለ ወይን ቦታ ነው። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ወይንን ተከለ። ፍሬያማው ኮረብታ፣ ኮረብታው መሬቱ የተመቸ ለወይን የተዘጋጀ ይተከልበታል፣ ያፈራበታል ተብሎ በታመነበት ቦታ ላይ መልካሙን ጥሩውን የወይን ሐረግ ተከለ። ከእኔ ጋር ነው ወጣቱ፣ የአገሬ ልጅ ከእኔ ጋር ነው ወይ? ነቃ ነቃ በሉ አይዟችሁ። ይቺ ዓለም የኔና የእናንተ አይደለች፣ መጠራት አይቀርም። ፈራሽ በስባሽ ስጋ ነው የለበስነው፣ ጭቃ ነው የለበስነው። አትቀማጠሉ፣ ይቅርባችሁ። ንስሐ ግቡ ልቅስ፣ ተሰርታችሁ ለፉ ልቅስ። ለቤት ስራ ለትዳር ስራ፣ ለወላጆች ለቤተሰቦች ስራ፣ ለሀገር ስራ፣ ለኢትዮጵያ፣ ለሃይማኖት ስራ፣ ለቤተ ክርስቲያን ስራ። አይቆጫችሁ? ወጣቱ እኔ ጋር ናችሁ? አሁን እሺ ሞት ቢመጣ አይቆጫችሁ? እሺ ምን ሰራ? የሰራችሁት አለ ለቤተሰብ የሰራችሁ ሰርታችኋል። ለቤተሰብ ለእናቴ ቤት ሰርቻላታለሁ፣ ለአባቴ ቤት ሰርቻላቸው፣ ተጣልተው ነበር አስታርቄላቸው፣ የሚበሉት የላቸውም ነበር፣ እኔ እንጀራ ሆኛቸዋለሁ፣ ያን የድህነቴን ለውጬዋለሁ የምትል ካለ ታድለሻል፣ ታድለሃል። ጅዳ ሄዳችሁ፣ አሜሪካ ሄዳችሁ፣ ባህር አቋርጣችሁ በጅቡቲ፣ በኬንያ፣ በግብፅ፣ በሱዳን የተሰደዳችሁ የቤተሰብን ድህነት የለወጣችሁ፣ የድህነትን ስድብ ያሸነፋችሁ፣ የድህነትን ስድብ ከቤተሰብ ያጠፋችሁ ሰርታችኋል ነው ሰርታችኋል። እናንተ ለነፍስም ባይሆን ለስጋ ሰርታችኋል። ብድር መልሳችኋል። መከራ አይተው ላሳደጉት ወላጆቻችሁ ብድር መልሳችኋል። እንደምን ቆያችሁ? ለቤተ ክርስቲያን ጧፍ፣ አልባሳት ከ10 አንድ የምታወጡ ሰርታችኋል። ከ10 አንድ ካወጣችሁ ዘጠኙን ለእናንተ አድርጋችሁ ከምታገኙት ገቢ አንዱን ለቤተ ክርስቲያን ከሰጣችሁ ሰርታችኋል። እንግዳ የተቀበላችሁ፣ የተራበ ያበላችሁ፣ ለድሃ ያጋደላችሁ ሰርታችኋል። ከዚህ ሁሉ ግን እንደ ዝንጀሮ እንደ አሳማ እኔ ጋር ናችሁ ወጣ እንደ አሳማ እንደ ዝንጀሮ የሰው ክምር እየበተንክ ያለ ካለ ግን ዕዳ አለብህ። ዝንጀሮውን ያርሳል ያጭዳል፣ ያመርታል። ምንድን ነው የዝንጀሮ ስራ? የሰው ክብር መፈለስ። ከዚህ ውስጥም አሉ የሰው ክብር የሚፈልሱ። ከዚህ ውስጥም አሉ የሰው መንጋ የወፈረውን ላቱ የወፈረውን በጉን እየነጠቁ የሚበሉ አሉ። ተኩል የሰው ተኩሎች በሰው ትከሻ የሚቀማጠሉ፣ ሰርተው የማያውቁ፣ በእድላቸው ያልተጠቀሙ፣ በጉብዝናቸው ያልተጠቀሙ፣ በተሰጣቸው አካል ያልሰሩበታል። ዕዳ አለባቸው። እኔ ጋር ናቸው። ወጣት ጠፈፍ ያለው ባህታዊ ገና ከሕፃንነቴ ጀምሮ በተቀደሰ ዓላማ ላይ ያለሁላችሁ አይዟችሁ። ብኖር ግድ የለኝ፣ ብሞት ግድ የለኝ። ስራዬ ይቀራል እንጂ፣ ስራዬ ይቀራል እንጂ ምን ይቀርብኛል? እኔ ብኖር ግድ የለኝ፣ ሰርቼበታለሁ። በልጅነቴ በወጣትነቴ ልብላ ልጠጣ ብዬ አልተልከሰከስኩም። ክፍት ያደረና ዝንብ የወረረው በእንተ ማርያም እያልኩ ነው የኖርኩትና። ወጣት አይዟችሁ፣ ሰርታችሁ ለፉ፣ ለቤተሰብ ስሩ፣ ለሀገራችሁ ስሩ፣ ለቤተ ክርስቲያናችሁ ስሩ። ሰርታችሁ ለፉ፣ አይዟችሁ። አፈር የሚበላው ጭቃን የተሸከማችሁ አይደለም። ውስጡ ምንድን ነው ያለበት? ጭቃ፣ አፈር። አዳም ሆይ ከአፈር ሰርቼሃለሁና ወደ አፈር ትመለሳለህ። ጥረህ ግረህ ብላ። እኔም አውጅልህ እንዳይመስልህ የተጻፈውን ነው የማነብልህ። አባታችን አዳም ከበደለ በኋላ እግዚአብሔር አለ፣ አዳም ሆይ በአንተ ምክንያት ምድር የተረገመች ትሁን፣ የመርገም ማኅተም ታተመባት ይችላል። እሾህ አሜኬላ ታብቅል። እሾህ አሜኬላ በቀለች። ከዛ በኋላ አዳም ሆይ መሬት ነህና ወደ መሬትነት ትቀላቀላለህ፣ አፈር ትገባለህ። እነሆ በሕይወት ዘመን ሁሉ ጥረህ ግረህ ለፍተህ ብላ። ዘፍጥረት ምዕራፍ 3 ቁጥር 17፣ 18 ላይ እኔ ጋር ነው። በቃ ሰርተህ ብላ ነው ያለ። ተቀማጥለህ አታለህ አጭበርብረህ ኖረሃል። የሰው ገንዘብ እንዳትነኩ፣ የሰው ክብር እንዳትቀንሱ። ጥሩ አባት ገጠሬዎች፣ የአገሬ ልጆች፣ የገጠር ሽማግሌ እንዲህ ይላልና ከከተማም ይኖራል አንዳንድ ልጆቹን ይሰበስብና ሲመርቃቸው ልጆች ሆይ ይላል፣ የሰው ገንዘብ ያነሳችሁ እንደሆነ የተረገማችሁ ሁኑ የሚል ሰው አለ። አለ አይደለም? ብዙ አባቶች አሉ አይደለም? ብዙ እናቶች አሉ አይደለም? አንዳንዲቱ ደግሞ ሰርቀሽ አምጪ ትላለች። ጎበዝ ሰርቀሽ አምጪ። አንዳንዱ ደግሞ አንተ የሴት ልጅ ተመተህ ትመጣና ጠንብሰውና ደብድበው ግደለው ይላል። የቱ ነው ጥሩ ወገኖች? ይኸውላችሁ ያለ መካር ደብድበና ጥሩ ነው። ምን ያደርጋል ደብድበና? ሰው መደብደብ ምን ሙያ ነው? ሰው መደብደብ ሙያ ነው? ድህነትን ያህል ጠላት አለና እሱን አታሸንፍም ከሆነ ታዲያ ጎበዝ ከሆን ድህነትን አሸንፍ። ሰው መደብደብ ወንድነት አይደለም። ሰው መግደል፣ የጌታን ሸክላ ማፍረስ፣ ይህንን እስም አፍንጫችን ቢይዙ ሰከንድ ማንሞላ ሰዎች እኛን ማሸነፍ እኮ ቀላል ነገር ነው። ውርደቱን እንደ ክብር እየቆጠራችሁት ነው ሰው የምትደበድቡ የምትገድሉ በሚድኑትና በሚጠፉት ዘንድ ይላልና። የት ላይ ነው የነበርነው? ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 10 ድረስ። በፍሬያማው ቦታ ጥሩ የወይን ተክል የወይን ሐረግ ተከለ፣ ቅጥሩን ቀጠረ፣ ድንጋዩን ለቀመ፣ መጨመቂያውን አዘጋጀ። ምንድን ነው የሚጠብቅ ይሄ ሰውዬ? ጥሩ የወይን ፍሬ ነበር የሚጠብቀው። እንግዲህ በወራቱ ወይኑ ተንጀርቅቆለት ሰራተኞችን ሰብስቦ ምርቱን ሊሰበስብ ነው የሚጠብቅ አይደለም እንዴ? አዎ፣ ለፍቷል። እሱ መሬቱን ለቅሟል፣ አርሷል፣ ቆፍሯል። ሐረጉንም ደግሞ መርጧል። ጥሩ የወይን ዘር ብሎ መርጧል። እንግዲህ ለአገልግሎቱ እንከን የለበት። ያን ጊዜ ግን ጥሩ የወይን ፍሬ ያገኛለሁ ብሎ ሲሄድ ምን አገኘ መሰላችሁ? ሆምጣጤ ሆነበት። አሁን ለፍቼ ለፍቼ ሆምጣጤ እንዳትሆኑ። ገብቷል ወጣቱ? የአገሬ ልጅ ገብቶሻል? ለፍቼ ለፍቼ ሆምጣጤ እንዳትሆንብኝ። ሆምጣጤ የሆኑ ብዙ ሰዎች ስላሉ ነው አንጀቴን የበላኝ። ለፍቼ ለፍቼ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 40 ዓመት ለፍቼ ያልተለወጡ ሰዎች፣ 10 ዓመት፣ 3 ዓመት ለፍቼ ያልተለወጡ ሆምጣጤ የሆኑ፣ እኔ ወይን ይሆኑልኛል፣ የወይን ፍሬ ይሆኑልኛል፣ ለፈጣሪያቸው፣ ለሀገራቸው፣ ለቤተ ክርስቲያን ታሪክ ይሰራሉ ስል ሆምጣጤ ለራሴም እኔን ለማጥፋት የተነሱ ሰዎች አሉ።
ለእኔም አጥፊ ሆነው የመጡ የቆሙ ይሄኔ እንደ ዝናብ የሚፈሰውን ወንጌል እማያረሰርሳቸው እማይነካቸው ምን ያልና ኢሳይያስ ምዕራፍ 26 ቁጥር 9ና 10 ላይ ኃጢአተኛውን የእግዚአብሔርን ክብር እንዳያይ ያሸሸዋል። እንዲሁም እንደዚህ ስመክርና ሳስተምር ተነስተው ይሄዳሉ። መነሳት መብት ካላቸው ስብሰባ ካልሆነ ብድግ ብለው ይሄዳሉ። ለምንድን ነው? ቃሉ እንዳይሰሙት። ለምንድን ነው የሚሰሙት? እያቃጠላቸው ስለማይፈጽሙት። እንዲህ አይነቱ ምክር ሲመከር፣ እንዲህ አይነቱ የንስሐ ትምህርት ስናስተምር የማይፈጽሙት ወይ ተነስተው ይሄዳሉ ወይ ጆሯቸውን ይይዛሉ እንዳይሰሙ። ለምን? ከማይድኑት በሚድኑትና በማይድኑት ዘንድ የተባለኝ አለ። ለማይድኑ ሰዎች አሉ። 30ም 40ም 50 ዓመት ከኔ ጋር ቢኖር የማይድን አይድንም። ከኔ ጋር በመኖር መለወጥ አይደለም። ወንቅሸት በመኖር መለወጥ አይደለም። ገዳም በመግባት መለወጥ አይደለም። የማይድን አይድንም ናቸው። ተረዳሁት፣ አየሁት፣ ሞክሬ ለፍቼ ደክሜ በከንቱ ደከምኩ። የምትድኑት ደግሞ እናንተ ቅድም ከሰርጉ ቤት የተጠሩ እነማን ናቸው? የታደሙት የተዘጋጁት ሳይሆን ዝም ብለው ነው የከተማውንም የገጠሩንም አግበስብሰህ ከአሜሪካ መጣችኋል አይደል? ከአውሮፓ መጣችኋል፣ ከአውስትራሊያ መጣችኋል፣ ከገጠር መጣችኋል፣ ከከተማ መጣችኋል። እናንተ መዳን ለማን ታደለ? ለእናንተ ነው የታደላችሁ። ለእናንተ ነው የጸጋ ስጦታ። መጨረሻችሁን ያሳምርላችሁ። ወደ ሰርጉ ቤት የታደማችሁ እናንተ ናችሁ። የታደሉት በዚህ ቦታ ላይ 5 6 ዓመት 10 ዓመት ያስቆጠሩት ዛሬ ጸበልተኛነታቸውን ትተው ምን ስራ ዘዋል? ገንዘብ ስብሰባ ዘዋል። ቀየሩ። ታስረው መጥተው ነበር። ባልጋ ነበር የመጡ፣ እየተመሩ ነበር የመጡ። ጤናቸውን አግኝተው አሁን በዚህ ገዳም መኖር ጀምረዋል። መኖር ጀመሩና ምንድን ቡካቸውን ከፍተው ገንዘብ መሰብሰብ ጀመሩ። እንግዲህ እነዚህ ሰዎች የት ሄዱ? ወደ ጥፋት ከሚድኑት ሳይሆን ከሚሞቱት ዘንድ ሆነዋልና መዳናቸውን ረስተውታል። ያዳናቸውን ቦታ ቃል ኪዳኑን ትተው ሀብታም እየተከተሉ አሜሪካ መጣለች፣ አውሮፓ መጣለች እያሉ ሀብታም መከተል ያዙ። ጥፋት ማለት ይሄ ነው። ከእንዲህ አይነቱ ጥፋት ያውጣን እግዚአብሔር። ሰው ጸበልተኛ ሆኖ መጥቶ ሳንቲም ፍለጋ አገባብ ነው ወገኖች? አገባብ ነው ወይ? ጥሩ እንደሆነ እኔም ሳንቲም ልሰብስብ። እኔ ባለቤቱ ሳንቲም ሳልሰበስብ ጸበልተኛ ሳንቲም ሰብሰብ። ከዚህስ የተወሰደ ወረት አሁን ስራ ላይ ሊውል ነው? አይውልም። ጥፋት ነው። ሌላ ወረት እንዳለ ዞብህ ይጠፋል። መድኃኒዓለም ምስክሬ ነው። ቅዱስ ገብርኤል ምስክሬ ነው። ሌላ ወረት ወይም ወረት ባይኖር ሕይወትሽን ሕይወትህን ያጠፋዋል። አይምሰልህና በረሃ የገባሁት ዝም ብዬ እንዳይመስልህ። አለኝ ስራ፣ በረሃ የገባሁበት አለኝ ዓላማ። ለሚድኑትና ለሚጠፉት ምክንያት አድርጎ ነው ገዳም ያገባኝ። እኔ ከልጅነቴ ከቤተሰብ የጠራኝ ጌታ ከሚድኑት ያድርጋችሁ። እያለቀስን የምናስተምራችሁ የመጣችሁበትን ዓላማ ሕጉን ጠብቃችሁ ስርዓቱን አክብራችሁ ድናችሁ ለመሄድ ያብቃችሁ። እዚህ ቁጭ ብላችሁ ተራ ለመጠበቅ ጸበል ቦታ ላይ ቁጭ ብላችሁ ሰው ማንሳት አለፈ አገደመ ባቱን ደረቱን በረቂቅ ቢላዋ የሰውን ስጋ መብላት ክልክል ነው። በረቂቅ ጽዋ የሰው ደም መጠጣት ክልክል። የመጣሽበትን ተጠምቀሽ ሂጂ። ቡና ተርቲም አልተጠራሽም እዚህ አይደለም እንዴ? ለሐሜቱ እዛ ቡናው ሲፈላ ቡናው እንደፈላ ምንድን ነው የምትሉት? ሲሳያችሁ ይፍላ፣ ሲሳያችሁ ይፍላ። ሴትዮ ጠጥታለች። መራቂ ናት። ጠፍቶ የነበር እኔ ቡናው እንደፈላ እንዲያ ነው። እንዲያ እያልሽ እዚያ ተቀናቢያለሽ። ከዚህ ጸጥ ብለሽ ሰንብቺ። እሺ፣ 3 ቀን መሰነት አፍሽን በላሽ እንዴ? ከንፈርሽን በላሽ ወይ? አርፈሽ ቁጭ በይ ነግሬሻለሁ። ከመላእክት ጋር ነው ያላችሁ። ቅዱሳን መላእክት ሰይፋቸውን መዘው ከእናንተ ጋር አሉ። እዚህ መሰራው የለም፣ ስራ ጠብቆ መኖር ነው ያለባችሁ። እዚህ የማይታዩ መላእክት ጋር ነው። ብቻዬን ነው በረሃ የምገባ ታዲያ ሞኝህን ፈልግ እንዴ! እዚህ በረሃ ብቻዬን የምገባ ብቻዬን ምን ወጣኝ ይህን ያህል ቄስ ገድያለሁ አለች ያገሬ ሰው። ቄስ ገድያለሁ እኔ ይህን ያህል ብጾም ትላለች። እንግዲህ ነገሩ ሲከፋ እና ብቻዬን እዚህ ጫካ የምገባ ምን ወጣኝ? እኔ ከሰው የበለጠ ነፍስ ይዣለሁ እንዴ? ነገር ግን ሰራዊተ መላእክት ከኔ ጋር ስለሆኑ ነው ጥሼ የገባሁ ማለት ነው። ከእናቴ ከድሃይቱ ከእናቴ ማህፀን ጀምሮ ጌታ ከኔ ጋር ነው፣ አልጠረጥረውም። እና አምላኬ በቃ ሲል ያበቃል። በቃ እስካላለኝ ድረስ ግን ከጥፍሬ እስከ ጠጉሬ ለእሱ አስረክቤዋለሁ። ታዲያ ሰው እንኳን አደራ ይጠብቃል አይደለም? አትጠብቁም ማለት ነው። አደራ በልታችኋል። ነገር ሁሉ አደራ በልታችኋል። ደስ ይጠብቃል አይጠብቅም? ይጠብቃል። ታዲያ ጌታ የኔን ከጥፍሬ እስከ ጠጉሬ ለመጠበቅ ምንድን ነው የኔ ጌታ የሚያቅተው ነገር አለ? አያቅተውም። እኔን ለመጠበቅ እንቅልፍ የለውም። እና ከመላእክት ጋር ነው ያላችሁት። አሁን ያላችሁት ከመላእክት ጋር ነው። ማወቅ አለባችሁ። አሉባልታ፣ ውሸት፣ ስርዓት አልባነት፣ የሰው ሞባይል መስረቅ፣ የሰው ቦርሳ ማንሳት፣ የሰው ክብር መቀነስ፣ ሰው ማማት ክልክል ነው። ይገላል ስትሄዱ ከሀገራችሁ ሕግን ጠብቃችሁ ለመኖር ያብቃችሁ።
በሚድኑትና በሚጠፉት ዘንድ።
ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ፣ ኢሳይያስ ምዕራፍ 5 ቁጥር 1 እስከ 10 ድረስ ያነበብኩላቸው። መጨረሻ ላይ ያ ገበሬ ምን አገኘ? ሆምጣጤ። ወይን ቢፈልግ አልተገኘም። ወይን አላገኘ፣ ወይን አላፈራም፣ ለእሸትም አልበቃም፣ ሆምጣጤ ሆነበት። ከእንግዲህ አለ በወይኔና በወይኔ ቦታ ላይ ምን ላድርግ አለ፣ ቅጥሩን ላፈርሰው። ከእኔ ጋር ናቸው ወገኖቼ። እንግዲህ አጥሬው ነበረ ወይን ያፈራል ብዬ፣ ካላፈራ ቅጥሩን ላፍርሰው፣ መጨመቂያውንም ልደርምሰው፣ ድንጋዩ ጠጠሩ ይበተን፣ እሾህና አሜኬላ ይብቀልበት። ወይን ካልተገኘ ምንድን ነው ውጤቱ? እሾህ አሜኬላ ይብቀልበት። እኔ ጋር ናችሁ? እናንተም ጌታ ፍቅር ሲጠብቅ ከኔና እናንተ ላይ ይፋቀራሉ፣ ይስማማሉ፣ ሰላም አዳሪ ይሆናሉ፣ ሰርተው ይበላሉ፣ ሕግን ይጠብቃሉ ብሎ ሲጠብቀን ሕግን ካልጠበቅን ምንድን ነው? እሾህ አሜኬላ ይብቀልበት፣ የሰይጣን መናፍስት ርኩሳን ይቀላቅልባቸዋል። በሰይጣን ማሰሪያ ታስራችሁ ደንዝዛችሁ ፈዛችሁ ቆረጠኝ ፈለጠኝ ብትበሉት አይስማማችሁ፣ ብትተኙት አይስማማችሁ። ሕግን ካልጠበቃችሁ ያ ሰውዬ የወይኑን ቦታ ምንድን ነው ያለ? እኔ ቅጥሩን አፈርሳለሁ፣ ጠባቂ መላእክትን ያነሳብናል። ትጠበቁ የነበራችሁ ጠባቂ መላእክት ይጠብቋችሁ የነበሩት ይሄዳሉ። ምንድን ነው የሚሉት? የሌትና የቀን ጠባቂዎች አሉ። እኔ ጋር ናቸው ወገኖቼ። መደበኛ የሌትና የቀን ጠባቂዎች አሉ። አሁን ዛሬ ከኔ ጋር የዋለው ወደ ሰማይ ማለዳ ሲወጣ፣ ሌላው ደግሞ ይመጣል። በመንገድ ሲገናኙ እንዴት ሆነህ አደርክ? አፉ ከጸሎት አይለይም፣ እጁ ከምጽዋት አይለይም። ያበላል፣ ያጠጣል፣ ይጸልያል፣ ይሰብካል፣ ያስተምራል ይለዋል። ያደረው እኮ ነው እንዲያ የሚል። ያደረው እንዲያ ሲል መጨረሻ ላይ ምን ይላል ደግሞ? አይ እድሜውን ያርዝመው። እንዲህ አይነቱ ሰው የሚያበላ፣ የሚያጠጣ፣ የሚያስተምር፣ የሚመክር እድሜውን ያርዝመው ብሎ ይሄዳል ያደረው። የሚውለው ደግሞ ይመጣል። የሚውለው ይመጣና ለማታው ደግሞ እንዲህ ይባባላል። ደግሞ የቀጣፊው የሌባው የአጭበርባሪው ደግሞ ጠባቂ መልአክ ሲመጣ ምን ይላል? እንዴት ሆነሃል ይለዋል። አይ ገደሉ ሲከተል ዋለ። በረት ስትከፍቱ መቼም ገደል ትገባላችሁ አይደል? ከእሾሁ ሲሰቅል የዋለ፣ ሰው እንዳላመጠ፣ ሰው እንደነከሰ፣ ጾም እንደሻረ፣ እንደ እርኩሰት ኃጢአት እንደሰራ ዋለ። እድሜውን ያሳጥረው ይላል። እድሜያችሁ የሚያጥር እያለ ነው። ገብቷችኋል? ሲጠብቅ ያደረው እድሜውን ያሳጥረው ብሎ ይሄዳል። እንደገና የቀኑ ይመጣል። ደግሞ ለማታ እድሜውን ያሳጥረው። ቀኑ ሙሉ እንደተረገማችሁ እንዲህ እንዳትሆኑ ሕግን ጠብቃችሁ ለመኖር ያብቃችሁ። አሁንም ያ የወይን ቦታ ባለቤት እኔ ቅጥሩን አፈርሳለሁ፣ እኔ ጥሩ ወይን ነበር የጠበቅኩት፣ እሾህ አሜኬላ ቆምጣጤ የሆነብኝ፣ ከእንግዲህ በኋላ ይሄ መሬት የረከሰ የእሾህ አሜኬላ ያብቅል ብሎ መሬትነቱን ማሳነቱን ይተዋል። እኔና እናንተንም ኃጢአት ከበዛ የእግዚአብሔር መንፈስ ከኛ ይነሳል። የእግዚአብሔር የአምላካችን ጥበቃ ይለየናል። ሰይጣን ይሰለጥንብናል። ትዳር ብትይዙ አይሆንም። ወረት ብትይዙ አይበረክትም። ብታርሱ አይበቅልም። በረከት አልባ ትሆናላችሁ። ለማለት ገብቷችኋል መስሎኝ ነበር። በሚድኑትና በሚጠፉት ዘንድ ትምህርታችን ይሄ ነው። ብዙ የሚድኑ አሉ፣ የማይድኑም አሉ። ከማይድኑት ዘንድ ለመጠቅለያ ዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ይሁዳ ገንዘብ ያዥ ነበረ። ከ12ቱ ሐዋርያት አንድ ነበር አይደለም እንዴ? ወይ እድሊቱን አፍሷታለች።
ከ12ቱ ሐዋርያት አንዱ ነበር። ነገር ግን በድሉ አልተጠቀመበትም። ጌታም ወስዶ ምን አደረገው? ገንዘብ ያዥ አደረገው። ከረጢቱን ይዞ የሚገባውን ገቢ ሁሉ እሱ ነበር የሚሰበስብ። ከዛ ሲሰበስብ ግን ይሰርቅ ነበር፣ ቀጣፊ ነበር። ይሁዳ ማለት ቀጣፊ፣ ይሁዳ ማለት ሌባ፣ ይሁዳ ማለት አባቱን የገደለ፣ ይሁዳ ማለት እናቱን ያገባ፣ ጌታውን በ30 ብር የሸጠ የተረገመ ነው ይሁዳ። እንዲህ ከመሆን ያውጣን። ታዲያ ገንዘቡን ይዞ ሲቀበል አልበቃዋለና ምን ላደርግላችሁ ትፈልጋላችሁ አላቸው ሊቃነ ካህናትን ሄደና፣ አይ ምን ልትሰጡኝ ትፈልጋላችሁ? ጌታን አሳልፌ ልስጣችሁ አላቸው። ገንዘብ ያዥ ነው፣ መያዙ አንሶት ከያዘ እኮ ያው እንደፈለገ ነው የሚያደርግ አይደል? መያዙ አንሶት ጌታን ደግሞ በ30 ብር ሸጠ። እና እንግዲህ የተጠሩ ብዙዎች የተመረጡ ጥቂቶች፣ ብዙዎች ፊተኞች ኋለኛ ይሆናሉ፣ ኋለኞች ፊተኛ ይሆናሉ። በማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ፣ በማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ እንዲህ የሚል ተጽፏል። ብዙዎች ፊተኞች ኋለኛ ይሆናሉ። ቤተ ክርስቲያን የሚገሰግሱት ጸለይነ ጾምን የሚሉት እንዲያው ክርትም ብለው ቤተ ክርስቲያንን ክደው መናፍቅ ሆነው ይገኛሉ። እንደገና ደግሞ ከውጭ የነበረው ዘማዊ፣ ኃጢአተኛ፣ ሰካራም፣ ጫት ቃሚ የነበረው ዛሬ ታቦት ሲወጣ ካህናቶች አቧራ እንዳይቦንባቸው ምንጣፍ የሚያነጥፉ እነማን ናቸው? የአገሬ ወጣቶች ናቸው። ጫት ሲቅም የነበረው ዱርዬ ይባል የነበረው ነው ዛሬ እነሆ መለዮውን ለብሶ ለቤተ ክርስቲያናችን ክብር ለሃይማኖታችን ክብር የቆመ ማን ነው? ወጣቱ ነውና እንዲህ ነው። መጨረሻ ሲያምር ይህን ይመስላል። መጨረሻችሁን ያሳምርላችሁ። መጨረሻችን ያሳምርልን። ከሚድኑት ያርገን። በሚድኑትና በማይድኑት ዘንድ ለነዛ ለሚድኑት የሕይወት ሽታ ነን፣ ለነዛ ለሚጠፉት ደግሞ የሞት ሽታ ነን አለ ሐዋርያው ጳውሎስ። ለሚጠፉት የሞት ሽታ። ይሄ የማስተምራችሁ ትምህርት ለምትድኑ የሕይወት ሽታ ከእግዚአብሔር ጋር የሚያገናኛችሁ፣ ለንስሐ የሚያበቃችሁ፣ ከደዌ ሥጋ የሚፈውሳችሁ፣ ለምትጠፉ ደግሞ ከዚህ የምትጠፉ ካላችሁ የዘላለም ፍርድ የሚያስቀዳጃችሁ። ይህን ትምህርት ተምራችሁ ንስሐ ካልገባችሁ የሚጠብቃችሁ ጥፋት ነው። የማይሞት ትል፣ የማያንቀላፋ፣ የማይጠፋ እሳት ይጠብቃችኋል። እና ስለዚህ ነው የምናስተምራችሁ ትምህርት ይህን ይመስላል። እንግዲህ የቀረውን በሌላ ጊዜ ከሰዓት በኋላ ነገም እንዲሁ እያለ እግዚአብሔር እንደፈቀደ። መቼስ በእኔና በእናንተ ላይ ብዙ ፈተናዎች አሉ። ፈተናው ዘንዶ ይወራጫል፣ አንበሳ ያገሳል። እንዲህ ቁሜ ስታዩኝ ተኩላዎች፣ ጅቦች፣ ቀበሮዎች፣ አሳማዎች፣ ዝንጀሮዎች ከበው ልቦችክህ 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 ይሉኛል። እንደ ስጋ ስታዩኝ ሰላም አዳሪ እንዳልመስላችሁ። ሰላም አዳሪነቴ በእውነት በዲያብሎስ የተናጋብኝ ሰው ነኝ። አሁን አውሬ ከቦ አንዱ ጭኑን፣ አንዱ ባቱን፣ አንዱ ደረቱን እንደሚበላው አውሬ እንዲህ ዲያብሎስ እኔን ልንከስ ልንከስ ይለኛል። በማሳድጋቸው ልጆች ላይ አድሮ፣ በተፈወሱት ልጆች ላይ አድሮ ሰላም አዳሪ አይደለሁም። የሩቁ አይደፍረኝም ወገኖቼ። እንደናንተ አይነቱ ድኖ ነው የሚሄድ። እናንተ ለሰርጉ የተጠራችሁ እድለኞች ናችሁ። እስከ መቼ ድንንድ ብላችሁ 3 ቀን 7 ቀን እቺ ቀን ረዝማባችሁ ወደ ቤታችሁ ለመሄድ ነው። ከእናንተ ጋር ግጭትና ጥላቻ የለንም። አሁን ጥላቻው ያለ እንደ ይሁዳ 3 ዓመት ከ3 ወር ተምሮ ጌታን አሳልፎ እንደሰጠው ያስተማርኳቸው የማሳድጋቸው የሚከሱኝ በባህር ዳር በደብረ ታቦር እንጀራዬን የበሉ ናቸው። እንጀራዬን የበሉ፣ እንጀራዬን የበላ ተረከዙን አነሳ በመዝሙር 40 ቁጥር 9 ላይ። እኔም ማስተምራቸው ከኔ የተጠጉት በሚድኑትና በሚጠፉት ዘንድ ብሎ ጳውሎስ እንደተናገረው የሚድኑም አሉ ከኔ ጋር። ወንጌል ማለት ወገኖች አንድ ምስጢር ልንገራችሁ። ወንጌል ማለት ለሚድኑት መንፈሳዊ ጥበብ ነው። ለማይድኑት ደግሞ ለማይድኑት እንደ ይሁዳ ደግሞ ክፋት። ተመልከቱ። የሚድኑት ይድኑበታል፣ ይጸድቁበታል፣ የዘላለም ሕይወት ይወርሱበታል። ነገር ግን ክርስትና ማለት መቼም ስልጣኔ ለሀገራችን ሆነ ለዓለም ሁሉ የጥበብ የፍልስፍና የስልጣኔ ምንጭ ስለሆነች ቤተክርስቲያን ከይህች ቤተ ክርስቲያን የሚወጡ ሰዎች ከተገነጠሉ ደግሞ እንደ ይሁዳ ሻጭ ለዋጭ አድርጎ ከሃዲ አድርጎ ደግሞ አንድያቸውን ይወስዳቸዋል። ብዙዎቹ እስከ ሰማዕትነት ደማቸውን እስከ ማፍሰስ መከራ ይቀበላሉ። በእሷ ደግሞ አድገው ስርማሽ ይሆናሉ፣ ቅጠል በጣሽ ይሆናሉ። ገብቷቸዋል መስሎኝ። አታላይ አጭበርባሪ ይሆናሉ። በተለይ ከዚህ ቤት የወጡ ሰዎችማ ምሕረት የላቸውም። ከዚህ ቤት አፈንግጠው የወጡ ሰዎች ምሕረት የላቸውም። ለምን? ክደውት ወጥተዋል ጌታ። ዲያቆን ሆነው ቀድሰው፣ ቄስ ሆነው ቀድሰው ክደውት ከወጡ በኋላ ከዛ በኋላ አንድየውን ያህል አለቃቸውን ሳጥናኤልን የሚያስመስላቸው ያርባቸዋል። እንዲህ ከመሆን ያውጣን እግዚአብሔር አምላካችን። የሰማነው በልቦናችን ያሳድርልን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።